አርዕስተ ዜና። በአዲስ አበባ በርካታ ቅድመ መደበኛና አንደኛ ደረጃ ትምህርት ቤቶች በ2017 ዓ.ም እንዳያስተምሩ ፍቃዳቸው ተሰረዘም። የኢትዮጵያ አካል ጉዳተኞች ማኅበራት ፌዴሬሽን ሶስት አጀንዳዎችን ለይቶ ለሀገር ምክክር ኮሚሽኑ አስረከበ። ከውጭ የእስራኤሉ መሪ ኔታንያሁ የጦር ካቢኔያቸውን በተኑ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የሕዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን መሰረታዊ ያላቸውን ሶስት አጀንዳዎች ለይቶ ለሀገራዊ ምክክር ኮሚሽኑ ማስረከቡ ተገለጸ። እንደ ሀገር ግጭት በሚኖርበት ወቅት በቅድሚያ ተጠቂ ከሚሆኑት የማህበረሰብ ክፍሎች መካከል አካል ጉዳተኞች በመሆናቸው ችግሩ መፍትሄ እንዲያገኝ የሚደረገው እንቅስቃሴ ተጠናክሮ ሊቀጥል እንደሚገባ ፌዴሬሽኑ አመልክቷል። ገነት ዘዘው።
በኢትዮጵያ ግጭቶች በሚኖሩበት ወቅት የመጀመሪያዎቹ ተጠቂ ከሚሆኑት የህብረተሰብ ክፍሎች መካከል አረጋውያን፣ አካል ጉዳተኞች፣ ሴቶችና ህጻናት ተጠቃሽ ናቸው። በአዋጅ ቁጥር 1265/2014 የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ መሰረታዊ በሆኑ ጉዳዮችና ከቅርብ ጊዜ ወዲህ የሚታዩ ግጭቶች እልባት እንዲያገኙ ለማድረግ የምክክር መድረኮችን በማድረግ ሰላምን ለማምጣት ጥረት እያደረገ መሆኑ ይታወቃል። ይህ በእንዲህ እንዳለ ኮሚሽኑ ከግንቦት 21 እስከ 27 2016 ዓ.ም ድረስ በአዲስ አበባ ሲያደርግ በነበረው የአጀንዳ ልየታ ምዕራፍና ሌሎች ተግባራትን ሲያከናውን አካል ጉዳተኞችን ማካተቱ ይበል የሚያሰኝ ስራ መሆኑን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ገልጿል። የፌዴሬሽኑ ዋና ዳይሬክተር አባይነህ ጉጆ ከኢሳት ነጻ የህዝብ ሚዲያ ጋር በነበራቸው ቆይታ ይህንን ተናግረዋል። በኢትዮጵያ ግጭት በሚኖርበት ወቅት አካል ጉዳተኞች የመጀመሪያ ተጠቂ መሆናቸውን በመገንዘብ ችግሩ መፍትሄ እንዲያገኝ ሀገራዊ ምክክር ኮሚሽን የሚያደርገው እንቅስቃሴ ተጠናክሮ ሊቀጥል እንደሚገባ ዋና ዳይሬክተሩ ተናግረዋል።
ሁልጊዜ የምናምነው በምክክር ሰላም ይመጣል ብለን ነው። ሰላም ይሰፍናል ብለን ነው። ለምንድን ነው ሰላምን የምንፈልገው? ቁጥር አንድ፣ ሰላም ሲደፈርስ ግጭቶች ይመጣል። ግጭት ሲመጣ ሮጦ ማምለጥ የማይችሉ አካል ጉዳተኞች ሟቾች ናቸው ቅድሚያ። ይሄንን ለመታደግ ምክክር እንፈልጋለን። ቁጥር ሁለት፣ ምክክር የምንፈልገው ለምንድን ነው? የእኛን ጉዳይ መናገር ስለምንፈልግ ነው። የእኛን ችግር በእኛ አንደበት ማውራት ስለምንፈልግ ነው።
አካል ጉዳተኞችን በፖለቲካም ሆነ በሌሎች የማህበራዊ ጉዳዮች ተጠቃሚና ተሳታፊ እንዲሆኑ ለማድረግ ሶስት መሰረታዊ ጉዳዮችን ለምክክር ኮሚሽኑ ማቅረቡን እንዲህ ሲሉ ያስረዳሉ።
የአካል ጉዳተኞችን አጀንዳ ለይተናል። እንደ ፌዴሬሽን ለውይይት፣ ለንግግር፣ ለውሳኔ ሊቀርቡ የሚችሉ አጀንዳዎች ለይተናል። ሶስት መሰረታዊ አጀንዳ ብቻ ነው የሰጠነው ለሀገራዊ ምክክር ኮሚሽን። እያንዳንዱ አጀንዳ በውስጡ ከ240 በላይ አጀንዳዎች አለ። መርጅ አድርገን ሶስት መሰረታዊ አጀንዳዎች ሰጥተናል። አንደኛው ከላይ እስከታች ያሉ የፖሊሲ ማዕቀፎች አካል ጉዳተኛን ታሳቢ ማድረግ አለባቸው የሚል ይህን አጀንዳ ሰጥተናል። በየትኛውም ዘርፍ ብትሄጂ ማለት ነው፣ በስራ ስምሪትም ብትሄጂ፣ በጤናም፣ በትምህርትም፣ በህገ መንግስቱም፣ በሌሎች ጉዳዮችም ከፌዴራል እስከ ክልል መዋቅር ያለውን በሙሉ ብትሄጂ የፖሊሲ ጉዳዮች አካል ጉዳተኛውን ያካተተ ያሳተፈ መሆን አለበት ብለናል። ሁለተኛው ጉዳያችን የፖለቲካ ተሳትፏችን ሊረጋገጥ ይገባል። የውሳኔ ሰጪ አካል መሆን አለብን። የበይ ተመልካች የምንሆንበት ዘመን ይብቃ ብለን አጀንዳ ሰጥተናል። ይሄም የፖሊሲ ጉዳዮች አካል ጉዳተኞችን የፖለቲካ ጉዳዮች ይቅርታ፣ አካል ጉዳተኞች የፖለቲካ ተሳታፊነትና ተጠቃሚነታቸው መረጋገጥ እንዳለበት አንዱ አጀንዳ አድርገን ሰጥተናል። ሶስተኛ ላይ ያስቀመጥነው የአደረጃጀት ጉዳይ ነው። በመንግስት መዋቅር ውስጥ ከላይ እስከ ታችኛው ድረስ ልክ ጤና፣ ትምህርት እንደምንለው ራሱን ችሎ የአካል ጉዳተኞች አደረጃጀት ሊኖር ይገባል።
ሀገራዊ ምክክር ኮሚሽኑ መሰረታዊ በሆኑ ሀገራዊ የሀሳብ ልዩነቶች ላይ መግባባቶች እንዲመጡ የሚያደርገውን ጥረት በክልሎችም ተጠናክሮ ሊቀጥል እንደሚገባ ዋና ዳይሬክተሩ አመልክተዋል።
በአዲስ አበባ 35 ቅድመ መደበኛና አንደኛ ደረጃ ትምህርት ቤቶች በ2017 ዓ.ም እንዳያስተምሩ ፍቃዳቸው ተሰረዘ። 43 ትምህርት ቤቶች ደግሞ በአቅም ማነስ ምክንያት በራሳቸው ፈቃድ መዘጋታቸውን የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታውቋል። ለ2017 የትምህርት ዘመን የሚቀጥሉና የማይቀጥሉ የትምህርት ተቋማትንም ይፋ አድርጓል። መሰረት ባዩ ተጨማሪ አላት።
በአዲስ አበባ ከተማ ውስጥ 2110 ትምህርት ቤቶችና 422 የቴክኒክና ሙያ ተቋማት መኖራቸውን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን መረጃ ያመላክታል። ባለስልጣኑ የትምህርት ጥራትን ለማረጋገጥ ቁጥጥር በማድረግና የሙያ ብቃት ምዘና እንደሚሰጥም ይታወቃል። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የ2017 የትምህርት ዘመን ተማሪዎች ምዝገባ ሰኔ 24 መጀመሩን ተከትሎ ፍቃዳቸውን ያሳደሱ ትምህርት ቤቶች እንዲሁም በተለያዩ ምክንያት ፍቃዳቸው እንዲሰረዝ የተደረጉ ትምህርት ቤቶችን ዝርዝር ይፋ አድርጓል። ትምህርት ቤቶቹ በየ2 ዓመቱ ፍቃድ ማሳደስ ይኖርባቸዋል ሲሉ የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ስራ አስኪያጅ ዳኛው ገብሩ ተናግረዋል። በተለያዩ ክፍለ ከተማዎች የሚገኙ 35 ቅድመ አንደኛና አንደኛ ደረጃ ትምህርት ቤቶች በአፍ መፍቻ ቋንቋ ባለማስተማር፣ ክፍለ ጊዜ በመሸራረፍ እንዲሁም ሌሎች የፖሊሲ ጥሰት ፈጽመው በመገኘታቸው ፍቃዳቸው እንዲሰረዝ መደረጉንም አስታውቀዋል።
ትምህርት ቤቶች በየ2 ዓመቱ እውቅናቸውን ማደስ ይጠበቅባቸዋል። በዚህ ዓመት 802 የሚሆኑ የግል ትምህርት ቤቶች እውቅናቸው እንዲታደስ ያዛል አቅደናል። በዚህ መሰረትም ማመልከቻቸውን አስገብተው እውቅናቸው ታድሷል። የተወሰኑትን በኋላ የሚገልጻቸው እንዳሉ ነው። ከነዚህ መካከል 695ቱ እስካሁን ድረስ የእውቅና እድሳት ፍተሻ ተደርጎ ታይተዋል። ከታዩ 695 መካከል 575ቱ ብቁ ሆነዋል ማለት ነው እስካሁን ባለው ደረጃ። እንዲሁም 150 ትምህርት ቤት የሚሆኑት ገና ጉዳያቸው ታይቶ ወደፊት የሚቀጥሉና የማይቀጥሉ መሆናቸውን ወደፊት መግለጫ እንሰጥበታለን ማለት ነው። 43 ትምህርት ቤቶች በዚህ ዓመት በራሳቸው ፍቃድ ዘግተዋል። ምክንያቱም በየጊዜው ባለመቻል ከገበያው የሚወጡ አሉ። እነዚህ ዘግተዋል። እንዲሁም በዛሬው ዕለት እኛ በባለስልጣን መስሪያ ቤቱ እንዳይሰሩ የተከለከሉ ወይም እንዳይሰሩ በ2017 እንዳይሰሩ የተደረጉ 35 ቅድመ አንደኛና አንደኛ እንዲሁም 4 እና 5 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች በሚቀጥለው 2017 ትምህርት እንዳይሰጡ እገዳ ተጥሎባቸዋል። ፍቃዳቸው ተነስቷል ማለት ነው።
ትምህርት ቤቶቹ ቅድመ ማስጠንቀቂያ ተሰጥቷቸው ነበር ያሉ ሲሆን 150 ትምህርት ቤቶች ጉዳያቸው በሂደት ላይ መሆኑንና ወደፊትም እንደሚገለጽ ተናግረዋል። እገዳ በተጣለባቸው ትምህርት ቤቶች ይማሩ የነበሩ ተማሪዎችም አቅራቢያቸው በሚገኙ የግልና የመንግስት ትምህርት ቤቶች ያለምንም ተጨማሪ ክፍያ እንዲስተናገዱ እንደሚደረግም ገልጸዋል።
ዘጉ ትምህርት ቤቶች ያስተምሩ የነበሩ ወላጆች በሚፈልጉት የግል ሆነ የመንግስት ትምህርት ቤት ምርጫቸው ተጠብቆ ልጆቻቸውን ማስተማር ስለሚችሉ ምንም አይነት ልጆቻችን የማስተማር ስጋት ሊገባቸው አይገባም። ይህንንም ባለስልጣኑ አስፈላጊውን እገዛና ድጋፍ ያደርጋል። ሶስተኛ፣ ማንኛውም የመንግስትና የግል ትምህርት ቤቶች በተዘጉ ትምህርት ቤቶች ይማሩ የነበሩ ተማሪዎችን ያለምንም የክፍያ ልዩነት እና ያለማጉላላት ተቀብለው እንዲያስተምሩ ይደረጋል።
የተዘጉት ትምህርት ቤቶችም የተማሪዎችን ማስረጃ አሟልተው መስጠት እንደሚጠበቅባቸው አስታውቀዋል።
በ2016 ክረምት በጎ ፈቃድ አገልግሎት ከ40 ሚሊዮን በላይ ዜጎች ተሳታፊ እንደሚሆኑ ተገለጸ። በጎነት ለኢትዮጵያ ከፍታ በሚል መሪ ቃል የክረምት የበጎ ፈቃድ አገልግሎትን በሚመለከት የሰላም ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም የትምህርት ሚኒስቴር በጋራ ዛሬ መግለጫ ሰጥተዋል። መስከረም አዲሱ ተጨማሪ አላት።
የክረምት ወር የበጎ ፈቃድ አገልግሎት በአብዛኛው ዝቅተኛው የሆነው የማህበረሰብን ክፍል ለማገልገል፣ አብሮነትን ለማሳደግ እንዲሁም የቅንጅት ስራዎችን ለመከወን እንደሚሰናዳ ይገለጻል።
በሂደቱም አብዛኛው የህብረተሰብ ክፍል ተሳታፊ ለማድረግ እንቅስቃሴዎች እንደሚደረጉ ይገለጻል። ከዚሁ ጋር ተያይዞ የ2016 ዓ.ም የክረምት በጎ ፈቃድን መርሃ ግብርን አስመልክቶ የሰላም፣ የሴቶችና ማህበራዊ ጉዳይ እንዲሁም ትምህርት ሚኒስቴር በጋራ በመሆን መግለጫ ሰጥተዋል። የዘንድሮ ዓመት የበጎ ፈቃድ አገልግሎቱ በመላው የሀገሪቱ ክፍል በ14 የስምሪት መስኮች 40 ሚሊዮን የሚጠጉ የህብረተሰብ ክፍሎችን በማሳተፍ እንደሚጀመር በሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስቴር ዴኤታ ሙና አህመድ በመግለጫው ገልጸዋል።
በዚህም እንግዲህ የንቅናቄ ስራ አንዱ መነሳሳትን ለመፍጠር፣ የተለያዩ የህብረተሰብ ክፍሎችን ባለቤት ለማድረግ፣ እንግዲህ በዋናነት ዓላማውም ሁሉንም አቅሞች ማለትም መዋቅራችንን፣ የወጣትና የሴቶች አደረጃጀቶችን፣ የተለያዩ የህብረተሰብ ክፍሎችን በማቀናጀት፣ በማስተባበር በክረምት ወራት ውጤታማ የሆነ የበጎ ፍቃድ አገልግሎት ስራዎችን በማከናወን አብሮነትን፣ የሀገርና የትውልድ ግንባታ ማጠናከርና የህዝብን የላቀ ተሳታፊነትና ተጠቃሚነት ለማሳደግ ዓላማ አድርጎ የተዘጋጀ ነው። በዚህም እንግዲህ በተለይ በቅንጅት በዘንድሮ የክረምት ወራት የበጎ ፍቃድ አገልግሎት በ14 የስምሪት መስኮች በማሰማራት 34,274,179 በጎ ፈቃደኛ ዜጎች ይሳተፉበታል ተብሎ ነው የሚታሰበው። በዚህም ወደ 26 ሚሊዮን የሚሆን ገንዘብ የሚገመት የበጎ ፈቃድ አገልግሎት በመስጠት ማህበራዊ ትስስርንና ህብረ ብሔራዊ አንድነትን ለማጠናከር ግብ ተጥሏል ማለት ነው።
ሚኒስቴር ዴኤታዋ አክለውም አገልግሎቱ 50 ሚሊዮን የሚሆነውን የማህበረሰብ ክፍል ተጠቃሚ ያደርጋል ተብሎ እንደሚጠበቅም ተናግረዋል። 20 ሺህ የሚሆኑ የዩኒቨርሲቲ ተማሪዎች ከመመረቃቸው በፊት በተያዘው የክረምት ወር የበጎ ፈቃድ አገልግሎትን እንደሚሰጡ የገለጹት ደግሞ በትምህርት ሚኒስቴር የከፍተኛ ትምህርት ሚኒስቴር ዴኤታ ኮራ ጦሽኔ ናቸው።
የትምህርት ሚኒስቴር ደግሞ የበጎ አገልግሎት ስራን አቅራቢም ነው። በዚህ ሂደት ውስጥ 20 ሺህ የዩኒቨርሲቲ ተማሪዎች በወሰን ተሻጋሪ የበጎ አገልግሎት ይሳተፋሉ። ወሰን ተሻጋሪ ስንል አገር ድንበር ማለት ሳይሆን በአካባቢው ከሚሰጠው በጎ አድራጎት ባለፈ እነዚህ ተማሪዎች በሌላው ማህበረሰብ፣ እነሱ ከለመዱት ቋንቋ የተለየ ማህበረሰብ፣ ከሚያውቁት የአካባቢ ባህል ወጣ ብለው ሌላውን ማህበረሰብ ሄደው የሚያገለግሉበት ነው። ያም ማለት ምንድን ነው? የማስተዋል ወይንም የአክል የኢትዮጵያን የማወቅ አቅማቸውን ያሳድጋል። የሌላውን ባህል ቋንቋና አኗኗር እንዲያውቁ እድል ይሰጣቸዋል ማለት ነው። ያ በሚሆንበት ጊዜ ምክንያቱም እንደምታውቁት ለአብሮነት እሴት መሸርሸር አንዱ አለማወቅም ነው። የሌላውን ባህል አለማወቅ፣ የሌላውን ቋንቋ አለማወቅ፣ የሌላ አኗኗር አለማወቅ እና ሌሎች በሚነግሩን፣ ሌሎች በሚጽፉት፣ ከሌሎች በምንሰማው ሌላውን ሕዝብ መፈረጅም ነው። ስለዚህ ቀረብ ብለን ሕዝቡን ማወቁ ከዛ ሕዝብ ጋር ያለንን ትስስር ያሳድጋል ማለት ነው። ስለዚህ የዩኒቨርሲቲ 20 ሺህ የዩኒቨርሲቲ ተማሪዎች ዘንድሮ በዚህ በበጎ ፈቃድ አገልግሎት ውስጥ ክረምቱን ካሉበት አካባቢ ወጣ ብለው በሌሎች ከተሞች፣ በተለይ የክልል ዋና ከተሞች ላይ ተመድበው ይሰራሉ።
የተጀመረው የበጎ ፈቃድ አገልግሎት በኢትዮጵያ በተለያዩ ክልሎች የሚታየውን የሰላምና ጸጥታ ችግር ለመፍታት የራሱ የሆነ አስተዋጽኦ እንደሚኖረው የተናገሩት ደግሞ የሰላም ሚኒስቴር ሚኒስትር ዴኤታ ከይረዲን ተዘራ ናቸው።
እዚህም እዛም የሚታዩ የሰላም እጦቶቻችን አንዱ address የሚደረግበት soft power ነው ይሄ እንጂ የደረቃማ አካባቢ ብቻ ምናምን አካባቢ ብቻ የሚሉ የሚሰማሩበት አይደለም። በመሰረቱ አሁን ቅድም ከጋዜጠኞች የተጠቀሱ ቦታዎች በእምነታቸው የሚታወቁ፣ ጠንካራ ባህል ያላቸው፣ daily የሚረዳዱ፣ በተለይ silent majority ው ሰፊው ብዙሃኑ ሕዝብ አሁንም ቢሆን ካለውም የሌለውንም እያካፈለ daily የሚኖር ድንቅ ኢትዮጵያ የሚኖርባቸው አካባቢዎች ናቸው። ጥቂት አካባቢዎች ላይ ችግር ቢኖሩም እነዛም ችግር ሊፈቱ የሚችሉት በእንዲህ አይነት በጎነትና አብሮነት እንቅስቃሴ ነው ብለን የምናምነው እንደ ሚኒስቴር መስሪያ ቤት በመደጋገፍ ነው።
ንቅናቄው ሰኔ 12 ቀን ሁሉም ክልሎች በሚገኙበት በይፋ እንደሚጀመርም በመድረኩ ተገልጿል።
በደቡብ ምዕራብ ክልል ዳውሮ ዞን በመምህራን ላይ እየተፈጸመ ባለው ተደጋጋሚ በደል የተነሳ የመማር ማስተማር ሂደቱ እየተስተጓጎለ መሆኑ ተገለጸ። በዞኑ የሚገኙ መምህራን አሁን ላይ ያለ ፈቃዳችን ደሞዛችን እየተቆረጠ በመሆኑ ስራችንን በአግባቡ እንዳንሰራ ሆነናል ሲሉ ቅሬታቸውን ለኢሳት አቅርበዋል። የዞኑ ትምህርት መምሪያ በበኩሉ የመምህራኑ ቅሬታ እንደደረሰውና ጉዳዩን እንደሚያውቀው ገልጿል።
መሳይ ገዛኸኝ ዝርዝር አላት።
በተለያዩ የሀገሪቱ ክፍሎች ደሞዝ እየተከፈለን አይደለም አሊያም ተቆርጦብናል የሚሉ ችግሮች በስፋት መስማት የተለመደ ነው። ከዚሁ ጋር ተያይዞ በደቡብ ምዕራብ ኢትዮጵያ ክልል የዳውሮ ዞን መምህራን በደል ደርሶብናል በማለት ለኢሳት ነጻ የሕዝብ ሚዲያ ቅሬታቸውን አሰምተዋል። መምህራኑ ለረዥም ጊዜ የቆየ አስተዳደራዊ ችግር አለ በማለት ለዞኑ ቅሬታ ብናቀርብም ምላሽ አላገኘንም ብለዋል። በዚህም ከ2016 ዓመተ ምህረት የካቲት ወር ጀምሮ ያለ እኛ ፍቃድ ደሞዛችን እየተቆረጠ በመሆኑ ለኢትዮጵያ ሕዝብ እንባ ጠባቂ ተቋም፣ ለመምህራን ማህበር እንዲሁም ለሚመለከታቸው አካላት ቅሬታ ማቅረባቸውን መምህራኑ ተናግረዋል። በዚሁ ላይ ዞኑ ቢጠየቅም በአግባቡ ምላሽ እንዳልሰጣቸውም ገልጸዋል።
ከ2011 ጀምሮ ለመምህራን ክፍያ ወይም ውዝፍ ክፍያ፣ ደረጃ እድገት፣ ትምህርት ለውጥና የተለያዩ ጥቅማ ጥቅማት ተከልክሏል። እየተከፈለ አይደለም። ያንም በአቤቱታ መልክ ይዘን ነው የቀረብነው። ሌላው የጄጂ ውዝፍ ክፍያም ሳይፈጸም ቀርቶ ቆይቷል። እሱንም እንደ አቤቱታ ይዘነዋል። ሌላው ደግሞ በዞኑ ደረጃ ያለው በዋናነት አተኩረን ያመጣነው ነገር በዞኑ ደረጃ ያለው መምህራን አነሰ ቢባል ወደ ሰባት ወረዳና አንድ ከተማ አስተዳደር አቤቱታ ያቀረቡት ምንድን ነው? በዋናነት ዳውሮ ባህል አዳራሽ ግንባታ በሚል ፕሮጀክት ግንባታው ላይ መነሻ አድርጎ የመምህራን ደሞዝ እንዲቆረጥ ተደርጓል። ያውም ያለ ፍቃድ ወይም ያለ አሻራቸው ማለት ነው።
እንደ ማረቃ እኔ የመጣሁት ከማረቃ ወረዳ ነው። በ2014 ላይ ምንም ባልታወቀ ሁኔታ ከመምህራን ደሞዝ 20% የመስከረምና የጥቅምት ወር ተቆርጧል።
ከዚሁ ጉዳይ ጋር ተያይዞ በዞኑ የመማር ማስተማር ሂደት እንደተስተጓጎለ ለማወቅ ተችሏል። ችግሩ ተማሪዎች በአግባቡ ትምህርት እንዲያገኙ እያስቻለ እንዳልሆነም ተመላክቷል። በጉዳዩ ዙሪያ ምላሻቸውን ልንጠይቃቸው የደወልንላቸው የዳውሮ ዞን ዋና አስተዳዳሪ ዳዊት ገበየው ጉዳዩን ካደመጡ በኋላ የሚከተለውን ምላሽ ሰጥተውናል።
ማለት ወደ ወረዳ ነው ወደ ዞን ደወልሽ?
የዞኑ አይደሉም እርስዎ? የዞኑ አስተዳደር?
ሄሎ።
አቤት።
ሄሎ ሄሎ።
አቤት አቤት፣ ይሰማኛል።
ሄሎ።
አቤት።
ኔትወርክ።
ሄሎ። የዞኑ ትምህርት መምሪያ ኃላፊ ታደለ ታዬ በበኩላቸው መምህራኑ ቅሬታቸውን አቅርበውላቸው እንደነበርና ለመፍታት ሙከራ እየተደረገ እንደሆነ አመልክተዋል።
መምህራን ቅሬታ አቅርቧል። እኛ ጋም ከኛም ክልል ድረስ ከላይ ድረስ ቅሬታ አቅርቦ እኛም ወረድ ብለን ቀደም ሲል ውይይቱ የተካሄደበት እና ስምምነት የደረሱበት ችግር ስለሆነ እሱን accept አድርጎ መዋቅሩ ይቅርታም ጠይቆ ከእንደገና ውይይቱ እየተፈጠረ በዛ ውይይት ላይ ተቀብሎ ደግሞ እሺ ብሎ የተመለሱ በርካታዎች አሉ። ያልተመለሱ አሁንም እየጠየቁ አሉ። በአስተዳደር ምክር ቤት ላይ የሚከሱ ያሉ አሉ። በዛ መልክ ከሶም የራሳቸውን ለመቀበል እየተባለበት አካሄድ አለና ቅሬታው ክልሉም ጽፏል። ተግባባችሁ ተግባቡ፣ ካልሆነ ደግሞ ምላሽ ቢሰጡ የሚል ነገር ክልሉም ጽፎ እኛም አሁን ወደ መግባባት ላይ አብዛኛው ጋር መግባባት
የኢትዮጵያ መምህራን ማህበር በበኩሉ ከዳውሮ ዞን መምህራንን የተመለከተ የደረሰኝ ቅሬታ የለም ብሏል። አያሌው አህመድ የማህበሩ ምክትል ፕሬዝዳንት ናቸው።
አይ፣ ምናልባት እኔ ጋር የመጣ ነገር የለም። እኔ አላውቀውም። እንግዲህ ምናልባት የተለያየ መምሪያ ስላለን ወደ እነሱ ሄዶ ሊሆን ይችላል። እኛ የምናውቀው እንትን የለም። የመምህራን ማህበር የመንግስት ተቋማት ከሆኑ ወደ እኛ አይመጣም። Actually ቢመጣም ብዙ የምናስተናግድበት መንገዱም የለም። የመንግስት መምህራን ያሉበት ማለት ነው። የግል መምህራኖች እኛ ጋር ናቸው፣ ተደራጅተዋል። ያው መብታቸውን ለማስከበር በእኛ ይታያል እነሱ ለሚቀርቡ ቅሬታዎች። የመንግስት ግን መምህራን ተቋማት ወደ እኛ አይመጡም። ቢመጡም እንኳን በቂ ምላሽ ለመስጠት እንቸገራለን። በማህበር አልተደራጁም።
የቅጅና ተዛማጅ መብቶችን ለማስጠበቅ በካሪክለም በመቅረጽና በየስራው ላይ በማካተት በትኩረት መስራት እንደሚጠበቅ የኢትዮጵያ አእምሯዊ ንብረት ባለስልጣን አስታወቀ። ባለስልጣኑ የቅጅና ተዛማጅ መብት ሕጉ ከለላ የሚሰጥ ቢሆንም ከዲጂታል አሰራር መዘመን ጋር ተያይዞ ሕጉንም ማዘመን ተገቢ እንደሆነ ገልጿል። ትርሲት ሀብቴ ተጨማሪ አላት።
የሰው ልጅ አእምሮውን ተጠቅሞ የሚያመነጨውን የፈጠራ ስራዎች ለመጠበቅና የፈጠራ ባለሙያዎች ከመብቶቻቸው ተጠቃሚ እንዲሆኑ ለማስቻል የአእምሯዊ ንብረት ምዝገባ በኢትዮጵያ አእምሯዊ ንብረት ባለስልጣን እየተካሄደ እንደሚገኝ ይታወቃል። ቅጅና ተዛማጅ መብትን አስመልክቶም ለፈጠራ ባለሙያዎች መብቶቻቸው እንዲጠበቁ የሚያደርግ በመሆኑ ዘርፉን በኳሪክለምና በየስራ ዘርፎች በማካተት ሊሰራ እንደሚገባ በባለስልጣኑ የቅጂና ተዛማጅ መብቶች መሪ ስራ አስፈጻሚ ወሰን ሙሉ ተናግረዋል።
የቅጅና ተዛማጅ መብቶች ጥበቃ አዋጅ 410 1996 የወጣ አዋጅ አለ። እዛ ላይ ለመብት ባለቤቶች የሚያጎናጽፋቸው መብቶች አሉ፣ የኢኮኖሚ መብቶች አሉ። ለማባዛት፣ ለመተርጎም፣ ወደ ሌላ ለመቀየር፣ ብሮድካስት ለማድረግ እና ሌሎች ተግባራትን ለማከናወን ብቸኝነት መብት የሚሰጥ ነው። ለምሳሌ አሁን አንድ ስራ ዝም ብለሽ አንስተሽ ልታባዢ አያስፈልግም። ሰውየው መጠየቅ አለበት። አንድ ሰው የብቸኝነት መብት አለው። ያን ስራ ለመተርጎም፣ ለማባዛት ከሱ ፈቃድ ውጭ የሚደረግ ነገር የመብት ጥሰት ነው። ነገር ግን የህዝቡን ቅጅ መብት ሲባል የባለመብቱ መብት ብቻ መጠበቅም ብቻ ሳይሆን ለህዝብ ጥቅም ሲባል ደግሞ በልዩ ሁኔታ ደግሞ የሚያስተናግዳቸው ነገሮች አሉ። ስለዚህ በሰፊው ቅድም እንዳልኩት በ curriculum ተካቶ እስከ ዩኒቨርሲቲ ድረስ በእርግጥ በህግ department ይሰጣል። ያ በቂ አይደለም እና አካዳሚም አለ። የ IP አካዳሚ መስሪያ ቤቱ ወደፊት ለመክፈት እያቀደ ነው። በሱ አይነት ነገሮች ነው እና ትውልድ መፍጠር ላይ ፈጠራን መሰረት ያደረገ ስራ ላይ ቢተኮር ጥሩ ነው።
አቶ ወሰን አክለውም በቅጅና ተዛማጅ የሚሰሩ ስራዎችን አብራርተው የፈጠራ ስራዎችን ለማበረታታት ህጎችን ማዘመን እንደሚጠበቅ ጠቁመዋል።
በቅጅና ተዛማጅ መብቶች ውስጥ የሚወድቁ ስራዎች ናቸው። በዚህ ውስጥ የሚወድቁ ስራዎች ለምሳሌ የስነ ጽሁፍ ስራዎች የሚባሉ አሉ። Literary works፣ የልብ ወለድ፣ የልብ ወለድ፣ የጋዜጣ ጽሁፍ፣ የስዕል ስራዎች፣ የሙዚቃ፣ የፊልም፣ እነዚህ የ architecture ወይም ደግሞ የስነ ህንፃ፣ የሐውልት፣ የጌጣጌጥ እነዚህ ሁሉ ጥበቃ ይደረግላቸዋል። እነዚህ ጥበቃ የሚደረግላቸውን ስራዎቹን ብቸኝነት መብት የሰጠው ለስራው ፈጣሪ ሰው ነው። ግን ያ ስራ ፈጣሪው ከፈለገ ፍቃድ መስጠት ይችላል፣ ወይም መብቱን ሙሉ በሙሉ በሽያጭም ሆነ በውርስ በሌላ መንገድ ማስተላለፍ ይችላል ማለት ነው። ግን ደግሞ copyright territorial በአንድ ሀገር ግዛት ክልል ብቻ የሚሰራ ከመሆኑ ጋር ተያይዞ የዓለም አቀፍ ስምምነት ስላልፈረምን እሱን ወደፊት ታሳቢ ይደረጋል። ነገር ግን ህጎቹን ያው መዘመን አለባቸው።
ብዙ ነገር የሚከወኑት በእውቀት ሽግግር ነው የሚሉት ስራ አስፈጻሚው የውጭ ኢንቨስትመንትን ለመሳብ የአእምሯዊ መብት ህጎችን ማስከበር ተገቢ እንደሆነ ገልጸዋል።
ፈጠራ ላቡን ደክሞበታል፣ የፈጠራ ስራ ነው አፍሶበታል። ለዛ መጠቀም አለበት። ምክንያቱም የማይጠቀም ከሆነ ፈጠራ አይኖርም ማለት ነው። እነዚህ የፈጠራ ስራዎች የማይከበሩ ከሆነ foreign direct investment አይኖርም ማለት ነው። ምክንያቱም ብዙ ሀገራት invest የሚያደርጉት የሀገራትን የቅጅ መብት ወይም ደግሞ የአእምሯዊ ንብረት ህጎችን እያዩ ነው። አሳቢ ሰዎችን የምናፈራው በዚህ በ copyright ስርዓት ታግዘው።
የኢትዮጵያ አእምሯዊ ንብረት ባለስልጣን የቅጂ መብት፣ የንግድ ምልክቶች፣ የፈጠራ ባለቤትና የንግድ ሚስጥሮችን ጨምሮ ለበርካታ ለአእምሯዊ ንብረት ፈጠራዎችና ባለቤቶች ህጋዊ ጥበቃ ለመስጠት የተቋቋመ መስሪያ ቤት እንደሆነ ይታወቃል።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝዳንት ዴኒስ ፍራንሲስ ጋር ተወያዩ። አምባሳደር ታዬ አጽቀሥላሴና ፕሬዝዳንት ዴኒስ ፍራንሲስ በጋራ በሚሰሩባቸው ጉዳዮችና በአፍሪካ ቀንድ ሀገራት የሰላም ማስከበር ጉዳዮች ላይ መምከራቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ተናግረዋል። የተባበሩት መንግስታት ድርጅት የአየር ንብረት ለውጥን ጨምሮ የታዳጊ ሀገራት አጀንዳዎች በሆኑ የፋይናንስ፣ የቴክኖሎጂ አቅም ግንባታ ድጋፎች እንዲሁም በዘላቂ ልማት ግቦች ማረጋገጥ ጉዳይ ላይ እንደተወያዩ አንስተዋል። አምባሳደር ታዬ ኢትዮጵያ ለባለብዙ ወገን ዲፕሎማሲ ስለምትሰጠው ትልቅ ቦታ እንዲሁም በቀጣይ በሚካሄደው Summit of Future የተሰኘውን ዓለም አቀፍ ጉባኤ በተመለከተም ዝርዝር ውይይት ስለማድረጋቸው ጠቅሰዋል። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ የሚደረገው ጥረትና መሰል የጸጥታ ጉዳዮችም የውይይቱ አካል መሆናቸውን ጠቅሰዋል። ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝዳንትም ኢትዮጵያ በቀጠናው ሰላም፣ መረጋጋት እንዲሰፍን የምታደርገውን ጥረት ማድነቃቸውን ቃል አቀባዩ አንስተዋል። በትግራይ ክልል 1.3 ሚሊዮን ሄክታር መሬት በዘር ለመሸፈን እየተሰራ መሆኑን የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀም። ከ400 ሺህ ኩንታል በላይ የአፈር ማዳበሪያ ወደ ክልሉ ገብቷልም ተብሏል። የቢሮው ኮሚኒኬሽን ዳይሬክተር አቶ ሚካኤል ምሩጽ ለኢትዮጵያ ፕሬስ ድርጅት እንደገለጹት ዘንድሮ 1.3 ሚሊዮን ሄክታር መሬት የተለያዩ አዝርዕት በመሸፈን 24 ሚሊዮን ኩንታል ገደማ ምርት ለመሰብሰብ ወደ ስራ ተገብቷል። እርሻው ውጤታማ እንዲሆን የተለያዩ ግብዓቶች ያስፈልጉታል ያሉት ኃላፊው ከእነዚህ መካከል የስልጠና ዝግጅት አንዱ መሆኑን ተናግረዋል። ህብረተሰቡ በተለይ ገበሬው ላለፉት 3 ዓመታት ከመደበኛ ስራው ርቆ በመቆየቱ ከክልል እስከ ወረዳ ድረስ አስፈላጊውን የእርሻ ስራና የእንስሳት ሀብት ለማዳበር ስልጠና እየሰጠን ነው ብለዋል። ከ400 ሺህ ኩንታል በላይ ማዳበሪያ ወደ ክልሉ መግባቱን የገለጹት ኃላፊው መንግስት አቅርቦቱን በወቅቱ በማስገባቱ ምስጋና አቅርበዋል። 250 ሺህ ኩንታል ገደማ የአፈር ማዳበሪያ ወደ ወረዳቸው መሰራጨቱን ጠቅሰው አጠቃላይ ክልሉ የሚያስፈልገው የማዳበሪያ አቅርቦት 700 ሺህ ኩንታል እንደሆነና ቀሪው በሂደት ላይ እንደሚገኝ ተናግረዋል። ይህ በእንዲህ እንዳለ ሜሪ ሜልስ የተባለ ግብረሰናይ ድርጅት በትግራይ ክልል በማይጨው ከተማ ለሚገኙ ከ4800 አንደኛ ደረጃ ትምህርት ቤት ተማሪዎች የምግብ ድጋፍ ማድረጉ ተገለጸ። ይህ ድጋፍ በጦርነቱ ምክንያት ስነ ልቦናዊ ጉዳት የደረሰባቸውን ተማሪዎች በተወሰነ ደረጃ ወደ ነበሩበት የሚመልስ መሆኑም ተመልክቷል። በክልሉ በሚገኘው የቤተልሔም ትምህርት ቤት ርዕሰ መምህር የምገባ ፕሮግራሙ ከ1 እስከ 8ኛ ክፍል ከ800 በላይ ተማሪዎችን ተጠቃሚ አድርጓል ብለዋል። በዚሁ ትምህርት ቤት ውስጥ የሚማሩ ተማሪዎች በሰጡት አስተያየት ወቅታዊና ጠቃሚ በሆነው ድጋፍ ደስተኛ መሆናቸውን ገልጸው እድሉን ላላገኙ ተማሪዎች ሊደርስ እንደሚገባ አጽንኦት ሰጥተዋል። እነርሱም በትምህርታቸው ላይ ትኩረት ሰጥተው እየሰሩ መሆናቸውም አብራርተዋል። የትምህርት ስርዓት ትግበራ ሂደት አስተባባሪ መምህር ሀፍቱ ገሰሰ እንደገለጹት ሜሪ ሜልስ የተባለ ግብረሰናይ ድርጅት በከተማዋ ለሚገኙ ለ8 አንደኛ ደረጃ ትምህርት ቤቶች እስከ ቀጣይ 2017 ዓ.ም. የምግብ ድጋፍ ለማድረግ ውል አስሯል። ሰላማዊት ሙሉጌታ። የኦሮሚያ ክልል 20664 አዳዲስና ነባር ፕሮጀክቶችን ሊያስመርቅ መሆኑን የክልሉ ምክትል ርዕሰ መስተዳድር አቶ አወሉ አብዲ ገለጹ። ፕሮጀክቱ ከ35 ሚሊዮን በላይ ዜጎችን ተጠቃሚ እንደሚያደርግም ተነግሯል። አቶ አወሉ አብዲ የሚመረቁትን ፕሮጀክቶች አስመልክተው በሰጡት ጋዜጣዊ መግለጫ በዘንድሮው ዓመት የሚመረቁት ፕሮጀክቶቹ በ79.4 ቢሊዮን ብር ወጪ የተሰሩ መሆናቸውን ጠቅሰዋል። ፕሮጀክቱ የሕዝብን ጥያቄ ለመመለስ የሚያስችሉ የጤና፣ የትምህርት፣ የመንገድና የውሃ መሰረተ ልማት ፕሮጀክቶች መሆናቸውንም ገልጸዋል። ምክትል ርዕሰ መስተዳድሩ በክልሉ በ110.9 ቢሊዮን ብር ወጪ 31167 ነባርና አዳዲስ ፕሮጀክቶች እየተሰሩ እንደሚገኙ በመግለጽ ከእነዚህ መካከል በአሁኑ ወቅት 20664 ፕሮጀክቶች ተጠናቀዋል ብለዋል። ፕሮጀክቶቹ የተገነቡት በመንግስት፣ በህብረተሰብ ተሳትፎና በአጋር አካላት መሆኑንም አመልክተዋል። የአየር ብክለትን የሚጠቁም ዘመናዊ ራዳር መቆጣጠሪያ ጣቢያ ለመትከል እየተሰራ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ እንዳሉት በጥናት ላይ የተመሰረተ የአየር ጠባይና ሁኔታ መረጃ በመሰብሰብ በማደራጀትና በመተንተን ለዜጎች፣ ለተቋማት በወቅቱ ተደራሽ እየሆነ ነው ብለዋል። የሀገር ውስጥ ባለድርሻ አካላት አደጋን በመቀነስ የበጋ፣ የበልግና የመኸር ወቅቶችን ውጤታማ የግብርና ስራ እንዲከናወኑ ጥራት ያለው የተተነተነ የአየር ጠባይ መረጃ እንዲደርሳቸው እየተደረገ እንደሆነም ተናግረዋል። ዘመናዊ አሰራር ስርዓት በመዘርጋትና ብቁ የሰው ኃይል በመገንባት በዘመናዊ ቴክኖሎጂ የታገዘ የአየር ጠባይና ሁኔታ ትንበያ አገልግሎት በመስጠት የሀገሪቱን ልማትና እድገት ለማሳለጥ እገዛ እየተደረገ ስለመሆኑም ጠቁመዋል። በአሁኑ ጊዜ 1301 የገጸ ምድር የሜቴሮሎጂ መረጃ መሰብሰቢያ ጣቢያዎችና 300 የሚሆኑ ዘመናዊ የሜትሮሎጂ መረጃ መሰብሰቢያ ጣቢያዎች እንዲሁም 3 የከፍታ አየር መመዝገቢያ ጣቢያዎች መተከላቸውን ተናግረዋል። ውድ ተመልካቾች፣ ይህ ዜና የሚተላለፈው ከኢሳት ነፃ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በሳውዲ አረቢያ በሀጅ ጉዞ ወቅት ቢያንስ 14 የዮርዳኖስ ዜጎች በከባድ ሙቀት ምክንያት ሕይወታቸው ማለፉን ባለስልጣናት ገለጹ። የዮርዳኖስ የውጭ ጉዳይ ሚኒስቴር እንዳስታወቀው 14 ዜጎቹ በከፍተኛ ሙቀት ምክንያት በፀሐይ ሙቀት ተጠቅተው ሕይወታቸው ያለፈ ሲሆን 17ቱ ደግሞ አድራሻቸው መጥፋቱን ገልጿል። የጠፉትን ሰዎች ለማግኘት የሚደረገው ፍለጋ መቀጠሉን የዮርዳኖስ ባለስልጣናት ገልጸዋል። በተመሳሳይ የኢራን ቀይ ጨረቃ በበኩሉ 5 ኢራናውያን የሀጅ ተጓዦች መሞታቸውን ቢገልጽም የሞታቸውን ምክንያት ግን አልገለጸም ሲል አጃንስ ፍራንስ ፕሬስ ዘግቧል። የዮርዳኖስ ውጭ ጉዳይ ሚኒስቴር ባወጣው መግለጫ በቤተሰቦቻቸው ፍላጎት መሰረት የሟቾችን አስክሬን ለመቅበር ወይም ወደ ሀገራቸው ለማጓጓዝ ከሳዑዲ ባለስልጣናት ጋር በመነጋገር ላይ መሆኑ ተገልጿል። የሀጅ ስነ ስርዓት በዓለም ላይ በርካታ ሰዎች ከሚሰበሰቡባቸው ክስተቶች አንዱ ነው። በዚህ ዓመት ከ1.8 ሚሊዮን በላይ ተጓዦች በመሳተፍ ላይ መሆናቸውን የሳዑዲ ባለስልጣናት አስታውቀዋል። የሀጅ ጉዞ ረቡዕ ይጠናቀቃል። የሳውዲ ባለስልጣናት ውሃ ከማከፋፈል በተጨማሪ ተጓዦች ራሳቸውን ከፀሐይ ሙቀት እንዴት መጠበቅ እንደሚችሉ ምክር እየሰጡ ነው። የሳውዲ ጤና ጥበቃ ሚኒስቴር ተጓዦች በቂ ውሃ እንዲጠጡና ከቀኑ 4 ሰዓት እስከ 10 ሰዓት ባለው ጊዜ ውስጥ ከቤት እንዳይወጡ አስጠንቅቋል። ባለፈው ዓመት ቢያንስ 240 ሰዎች ሞተዋል። በሰዎች ሞት ብዛት አስከፊው የተባለው የሀጅ ጉዞ እንደ ፈረንጆቹ አቆጣጠር በ2015 የተመዘገበ ሲሆን ከ2000 በላይ ሰዎች መሞታቸው አይዘነጋም። በህንድ ሁለት ባቡሮች ተጋጭተው የ13 ሰዎች ሕይወት አለፈ። በህንድ በደረሰ የባቡር ግጭት አደጋ እስካሁን የ13 ሰዎች ሕይወት ሲያልፍ 30 ሰዎች ደግሞ ጉዳት እንደደረሰባቸው ተነግሯል። አደጋው የደረሰው አንድ የመንገደኞችና ሌላ ዕቃ ጫኝ ባቡሮች በመጋጨታቸው እንደሆነ የገለጸው የአካባቢው ፖሊስ የአደጋው መንስኤ እያጣራሁ ነው ብሏል። በምስራቅ ህንድ ዌስት ቤንጋል ክልል የደረሰውን አደጋ ተከትሎ የነፍስ አድን ሰራተኞች በሕይወት የተረፉ ሰዎችን በማፈላለግ ላይ ይገኛሉ። የአደጋው መንስኤ ምን እንደሆነ ያልገለጸው ፖሊስ በአሁኑ ወቅት ሰዎችን ለማትረፍ ርብርብ በመደረግ ላይ ነው ብሏል። የሀገሪቱ የባቡር ትራንስፖርት ሚኒስትር አሽዋኒ ቫይሽናው የመንገደኞች ባቡር በዕቃ ጫኝ ባቡር ከኋላው በመገጨቱ አደጋው መድረሱን ገልጸው ዝርዝር ጉዳዮች ከሙሉ ምርመራው በኋላ ይፋ ይደረጋል ነው ያሉት። በአደጋው እስካሁን የ13 ሰዎች ሕይወት ያለፈ ሲሆን ቁጥሩ ከዚህም ሊጨምር እንደሚችል ቢቢሲ ዘግቧል። የ1.4 ቢሊዮን ሕዝብ ባለቤት በሆነችው ህንድ ከተማ ውስጥ ከከተማ ውጪ ለሚደረገው ጉዞ ባቡር ቀዳሚው የትራንስፖርት አማራጭ ነው። ባለፉት ዓመታትም በርካታ አሰቃቂ የባቡር አደጋዎች ተከስተው የብዙ ሰዎችን ሕይወት ተነጥቀዋል። ከእነዚህም ውስጥ ባለፈው ዓመት በሀገሪቱ ምስራቃዊ ክፍል ሶስት ባቡሮች ተጋጭተው 290 ሰዎች የሞቱበትና ከ1000 የሚልቁት ደግሞ የተጎዱበት አደጋ የሚታወስ ነው። ኔታንያሁ የጦር ካቢኔያቸውን በተኑ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ካቢኔውን የበተኑት የመሃል ፖለቲካ አራማጁ የቀድሞ ጀነራል ቤኒ ጋንዝ ከካቢኔው መልቀቃቸውን ተከትሎ ነው መባሉን ቢቢሲ ዘግቧል። አዳዲስ ወሬዎች ዕለት ዕለት ከመሰማታቸው በስተቀር 8 ወራትን ያስቆጠረው የእስራኤል ጋዛ ጦርነት ወደ ተኩስ አቁም እንዲያመራ የተጀመረው ዓለም አቀፍ ጥረት እስካሁን አልተሳካም ተብሏል። ተጨማሪ አለን። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስድስት አባላት ያሉትን የጦር ካቢኔ መበተናቸውን የእስራኤል ባለስልጣናት ተናግረዋል። ኔታንያሁ ካቢኔውን የበተኑት የመሃል ፖለቲካ አራማጁ የቀድሞ ጀነራል ቤኒ ጋንዝ ከካቢኔው መውጣታቸውን ተከትሎ ነው። ኔታንያሁ አሁን ላይ የመከላከያ ሚኒስትሩ ዮአብ ጋላንትና በካቢኔው ውስጥ የነበሩት የስትራቴጂክ ጉዳይ ሚኒስትር ሮን ደርመር ካሉበት የሚኒስትሮች ቡድን ጋር ስለ ጋዛው ጦርነት እንደሚመካከሩ ተገልጿል። የፋይናንስ ሚኒስትሩ ቤዛሌል ስሞትሪች፣ የብሔራዊ ደህንነት ሚኒስትሩ ኤታማር ቤንጊቪር እንዲሁም ብሔርተኛና ሃይማኖታዊ የሆኑት የጠቅላይ ሚኒስትሩ አጋሮች በጦር ካቢኔ ውስጥ ለመካተት ጥያቄ እያቀረቡ ናቸው። የጦር ካቢኔው የተቋቋመው ባለፈው ጥቅምት ወር የጋዛው ጦርነት ሲጀመር ተቃዋሚው ቤኒ ጋንዝ በሀገራዊ ጥምረት መንግስት ውስጥ ከኔታንያሁ ጋር አብረው ለመስራት ከተስማሙ በኋላ ነበር። ጋንዝ ከጥምር መንግስቱ የወጡት ኔታንያሁ ለጋዛ ጦርነት ስትራቴጂ መንደፍ አልቻሉም የሚል ምክንያት በመስጠት ነው። 8 ወራትን ያስቆጠረው የእስራኤል ጋዛ ጦርነት ወደ ተኩስ አቁም እንዲያመራ የተጀመረው ዓለም አቀፍ ጥረት እስካሁንም አልተሳካም። በቅርቡ አሜሪካ ያቀረበችውን ባለ ሶስት ምዕራፍ የተኩስ አቁም ስምምነት እቅድ እስራኤል ከነክፍተቱ እንደምትቀበለው ብትገልጽም ሐማስ ግን አልተቀበለውም። ሐማስን ሙሉ በሙሉ ለመደምሰስ ያለመችው እስራኤል በግብፅ ድንበር የምትገኘውን የራፋ ከተማ ማጥቃቷን ቀጥላለች። እስራኤል በራፋ እያካሄደችው ባለው ጦርነት ስምንት ወታደሮቿ በትናንትናው ዕለት በተፈጠረ ፍንዳታ መገደላቸውን ጦሩ አስታውቋል። የወታደሮች ሞት ጋንዝ ስልጣን ከለቀቁ በኋላ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ያጋጠማቸውን የፖለቲካ ቀውስ ያባብሳል ተብሏል። ሐማስ በእስራኤል ላይ ጥቃት ከፍቶ 153 ሰዎች ካገተና 1200 የሚሆኑትን ከገደለ በኋላ እስራኤል እየወሰደች ባለው የአጸፋ እርምጃ የተገደሉ ፍልስጤማውያን ቁጥር ከ37 ሺህ ማለፉን የጋዛ ጤና ባለስልጣናት እየገለጹ ነው። በካሊፎርኒያ 50 ኪሎ ሜትር ካሬ የሸፈነ የሰደድ እሳት ተቀስቅሶ ጉዳት እያደረሰ መሆኑ ተገለጸ። የሰደድ እሳቱ ከ1000 በላይ ነዋሪዎችን ከአካባቢያቸው እንዲለቁ ማስገደዱን የአካባቢው ባለስልጣናት ተናግረዋል። የካሊፎርኒያ የደንና የእሳት አደጋ መከላከል ክፍል ካልፋየር እንደገለጸው 400 የሚሆኑ የእሳት አደጋ ሰራተኞች፣ 70 የእሳት አደጋ ተሽከርካሪዎችና ሁለት መንገድ ጠራጊ መሳሪያዎች እሳቱን ለማጥፋት ጥረት እያደረጉ መሆኑ ተመልክቷል። የሰደዱ እሳት ከሎስ አንጀለስ በስተ ሰሜን ምዕራብ በ96.5 ኪሎ ሜትር ርቀት ላይ በካሊፎርኒያ በጎርማን በስተደቡብ እየተቀጣጠለ እንደሚገኝ ተጠቁሟል። ቅዳሜ ከሰዓት በኋላ የጀመረው የሰደድ እሳት ወደ ደቡብ ምስራቅ ፒራሚድ ሐይቅ እያቀና እንደሚገኝም ካልፋየር አስታውቋል። የሰደድ እሳት ከተቀሰቀሰ በኋላ 1200 ሰዎች ሃንጋሪ ከተሰኘው የመዝናኛ ስፍራ ለቀው ለመሄድ መገደዳቸው ተነግሯል። ዘገባው የሲጂቲኤን ነው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝነው ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።